ይግቡ። ጤና ይስጥልኝ። ምን ነበር?
እዚህ ትምህርት ቤት ትምህርት ከጀመርኩ ጊዜ ጀምሮ አንድ አዲስ የገባች ልጅ አለች።
እና ገባችና?
እኔ ፍቅር ይዞኛል።
ምን አይነት ልጅ ናት?
ጠይም ናት።
አለባበሷ?
አብዛኛውን ጊዜ የስፖርት ቢጃማ ነው የምትለብሰው። ጸጉሯ እዚህ አካባቢ ይደርሳል። እኔ እንደውም እሷን ካየሁ ጊዜ ጀምሮ ምግብ አይበላኝም፣ አልፎ ተርፎ እንደውም እንቅልፍም አይወስደኝም።
ትምህርትን ተውና አንተ ፍቅር ላይ ብቻ ታተኩራለህ። እና ካልተዋወቅክስ?
እኔ ራሴን እስከ ማጥፋት ደረጃ ደርሳለሁ።
ለምን ታጠፋለህ? ራስህንማ ማጥፋት የለብህም። ራስህን ማጥፋት ደረጃ መድረስ የለብህም። ለማንኛውም 11 ሰዓት እኔ ጋር ተመልሰህ ትመጣለህ።
እሺ።
11 ሰዓት።
እሺ።
ትምህርትን አትማርና ፍቅር ይላል። ይግቡ። ጤና ይስጥልኝ። ችግር አለ?
ችግር አለብኝ።
ምን አይነት ችግር?
ትምህርት ከገባው ጊዜ ጀምሮ አንድ አዲስ የገባች ልጅ አለች።
አዲስ የገባች ልጅ?
አዎ፣ እሷን ካየሁ ጊዜ ጀምሮ ፍቅር ይዞኛል እና ምግብ አልበላም ውሃም አልጠጣም ብሎኛል። ይሄ ከመሆኑ በፊት ግን እኔ ራሴን ከማጠፋ ወይም እሷንም ከማጠፋ መፍትሄ እንዲፈለግልኝ።
ወደዛ ደረጃማ መድረስ የለብህም። ህይወት መጥፋት የለበትም። እሷንም አንተንም ማጥፋት የለብህም። አለባበሷ እንዴት ነው ልጅቷ?
አለባበሷ ብዙ ጊዜ የስፖርት ቢጃማ ነው የምታደርገው። ጠይም ናት፣ ጸጉር ረጅም። ብዙ ጊዜ ልቤን የሚሰርቀው ጥርሶቿ ናቸው።
ገባኝ። ስማ፣ ለማንኛውም 11 ሰዓት ተኩል እዚህ ትመጣለህ።
እሺ።
11 ሰዓት ተኩል ሁሉ ነገር አልቆ እጠብቅሃለሁ።
ግን እኔንም ራሴን ከማጥፋትና እሷን ከማጥፋት በፊት
ወደዛ ደረጃማ መድረስ የለብህም። 11 ተኩል እኔ ጋር።
እሺ።
ቀጥል። ማጥፋት እንዴ! ተማሪ ሁሉ ትምህርቱን ትቶ ፍቅር በፍቅር ሆኗል ማለት እኮ ነው። 11 ተኩል ይግቡ። ያዝጥልኝ። ጤና ይስጥልኝ። የስፖርት ቱታ።
ማን ነገረብኝ?
ጠረጠርኩ። ምንድን ነው?
ፍቅር ይዞኛል።
እና?
ፍቅር ይዞኛል። ፍቅር ያችን ልጅ ካላገናኙ እሷን ከመግደሌ በፊት ያገናኙ።
No, no, no፣ ወደዛማ ደረጃ መድረስ የለብህም በጭራሽ።
እንደውም መጀመሪያ እርስዎ ነው።
እኔማ እዚህ ላይ ምንም የሚያገባኝ ነገር የለም። ይኸውልህ እኔ ሁሉን ነገር ጨርሼ እጠብቅሃለሁ። ወደ ህይወት ማጥፋት ደረጃማ መድረስ የለብህም።
እሺ፣ ይህንን ጨርሱልኝ።
እጨርስልሃለሁ። ጸጉሮቿ ረጅም።
ማን ነገረብኝ?
ጠረጠርኩ። ጥርሶቿ ነጭ።
ማን ነገረብኝ?
ጠረጠርኩ። ስማ፣ 11 ሰዓት ተኩል ሌላ ሰው ቀጠሮ አለ። 12 ሰዓት እዚሁ ትመጣለህ። ሁሉን ነገር ጨርስ።
12 ሰዓት ካልጨረሱልኝ ግን ከዚህ ቢሮ መጀመሪያ ጀምራለሁ።
አይደለም፣ እስከ 12 ገባኝ።
ደምደም ሸቶኛል።
እስከ 12 ሰዓትም አትቆይም። እኔ ጨርሼ ነው የምጠብቅ። ቀጥል ቀጥል። ኧረ ገኝ ኧረ ገኝ ኧረ ገኝ። እዚህ ቢሮ እኮ መስራት አልተቻለም። ያም እገልሃለሁ፣ ያም እኔ ለምን ዕዳዬ ነው የምገደል? ኧረ ገኝ ኧረ ገኝ። ክቡር
ምንድን ነው ችግሩ ያልከኝ?
እዚህ ትምህርት ቤት ውስጥ በጣም በጣም ኃይለኛ ችግር ተፈጥሯል።
ምን አድማ ነው?
ተማሪዎቹ አድማ ነገር አስበው አያውቁም።
አድማ ካልሆነ ቆይ በደንብ ምግብ አትሰጧቸውም?
ክቡር ጌታዬ፣ በምግብ በኩል እኛ በጣም የተመጣጠኑ ምግቦች ነው የምንሰጠው ለተማሪዎቻችን።
አንሶላቸውስ እንዴት ነው?
ይገርሞታል። በጣም በንጽህና ነው አንሶሎች የምንይዘው እኛ።
ታዲያ አንሶላው ንጹህ ከሆነ፣ የሚበሉት ምግብ የተስተካከለ ከሆነ ምንድን ነው ችግሩ?
ክቡር ጌታዬ፣ በዚህ ዓመት እዚህ ትምህርት ቤት ውስጥ የገባች ተማሪ አለች።
ትግባ፣ እዚህ ኮሌጅ ትግባ። ምንድን ነው ችግሩ ታዲያ?
እቺ ተማሪ እዚህ ከገባች ጀምሮ ቁም ስቅላችንን እያሳየችን ነው። እሷን ተማሪ አፍቅሬያለሁ እያለ እዚህ ክፍል እየመጣ ያልተመዘገበ የለም። ያም ይመጣል ይመዘገባል፣ ያም ይመጣል ይመዘገባል። አንዳንዱ እንደውም እቺ ልጅ ካላገናኘኝ አርዳለሁ ይለኛል። ከእሷ ተርፎ ራሴን እገላለሁ ይላል፣ እሷን እገላለሁ ይላል። ሌላ ሌላ ነገር ነው የሚመስለው። ስለዚህ እኔ ከአቅሜ በላይ ስለሆነ እርስዎ እንደሚያደርጉ ያደርጉ።
ጭራሽ ጭራሽ እኔ የማስተዳድረው ኮሌጅ ውስጥ እንደዚህ አይነት ነገር፣ ተማሪ ትምህርቱን ትቶ ፍቅር በፍቅር ሆኗል በለኛ። እንዴት ተደርጎ?
ከአቅሜ በላይ ነው።
እንዴት ተደርጎ? እንዴት ተደርጎ? እንዴ? ትምህርቱን ትቷል በለኛ ተማሪው።
ስለዚህ እርስዎ የሚያደርጉትን ነገር ያደርጉ።
እሺ፣ ልጅቷን ጥራት።
ልጅቷ ማለት ብዙ
ጥራት ልጅቷን።
ይኸውልዎት፣ እቺ ፊት ለፊት የሚያዩት እሷ ናት።
እቺ?
እቺ ፊት ለፊት።
እቺ?
እቺ ፊት ለፊት እሷ ናት።
እቺ እኮ እቺ።
አዎ፣ እቺ ለዚች ተማሪ ነው ይኸው፣ ለዚች ብሎ ነው ይኸው።
ስንት ሰው ነው ቆይ ተመዘገበ?
ለዚች ለማትረባ 10 ሰው ተመዝግቧል።
10 ሰው?
10 ሰው።
አፍቅሬያለሁ ብሎ?
ወንዱ ሁሉ ተመዝግቦ እኔ ሴቱን ያልመዘገብኩት እንጂ ሴቱ ወንዱ በሰልፍ 10 ሰው።
11ኛ መዝገበኝ። 11ኛ።
ክቡር ጌታዬ፣ 11ኛ እኔ በጭራሽ ልመዘግቦት አልችልም።
እንዴት?
እኔሳ እኔ ልግባ?